ሁላችንም አንድ ቃል እናወጣና እናነባለን። ኢሳይያስ ምዕራፍ 2 እናወጣና በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል። አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሂደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናው እንሄዳለን ይላሉ። በአሕዛብ መካከል ይፈርዳል፣ በብዙ አሕዛብም ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ አይነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም። እግዚአብሔር አምላክ የተባረከ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። እንደገና አንድ ክፍል እናወጣለን። ትንቢተ ሚክያስ፣ ትንቢተ ሚክያስ ምዕራፍ 4ን እናወጣና በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶቹም ላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሂደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። በብዙዎችም አሕዛብ መካከል ይፈርዳል፣ በሩቅም ላሉ በብርቱዎች አሕዛብ ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ከእንግዲህ ወዲህ ሰልፍ አይማሩም። የሰራዊት ጌታ እግዚአብሔር አፍ ተናግሯልና ሰው እያንዳንዱ ከወይኑና ከበለሱ በታች ይቀመጣል፣ የሚያስፈራውም የለም። አሜን አሜን ነው። የእግዚአብሔር ስም ይባረክ። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ስም ይባረክ። ዛሬ እንደ ርዕስ አድርጌ የወሰድኩት እግዚአብሔር አምላክ የተመሰገነ ይሁን፣ ከፍታ ለቤተ ክርስቲያን የሚል ነው። አሜን። ለቤተ ክርስቲያን የከፍታ ዘመን ነው ነው የሚለው። እግዚአብሔር ይመስገን። አሜን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ሁኔታዎች አይመስሉም፣ የምናልፍበትም አይመስልም። ነገር ግን አንድ የታመነ ነገር አለ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በስራ ላይ ነው። አሜን። ኢየሱስ ክርስቶስ ያድናል። ቤተ ክርስቲያን ደግሞ እዚህ የብራንደን ይቺ ቤተ ክርስቲያን ብቻ ሳይሆን ቤተ ክርስቲያን ማለት በዓለም ዙሪያ ያለችው ቤተ ክርስቲያን ነች። አሜን። ኢየሱስ ክርስቶስ ቤተ ክርስቲያን የሚላት አንድ ቤተ ክርስቲያን ነች፣ በደሙ የገዛት በዓለም ዙሪያ ያለች ቤተ ክርስቲያን። እስቲ አሜን። የእግዚአብሔር ስም የተባረከ ይሁን። አሁን ባለፈ ጊዜ ወደ ኢትዮጵያ ሄጄ እንደነበረ እናንተ ታውቃላችሁ። እግዚአብሔር ዕድል ሰጥቶኝ አንዳንድ ቤተ ክርስቲያኖችን አብሬ ተካፍያለሁ። በእነሱ ጸጋ ተባርኬያለሁ፣ አይቻለሁ። እግዚአብሔር በኃይል እየሰራ ያለበት ጊዜ ነው። አሜን። እግዚአብሔር ይመስገን። እግዚአብሔር በተቀቡ አገልጋዮች እግዚአብሔር በኃይል እየሰራ ያለበት ጊዜ ነው። እግዚአብሔር አምላክ የተመሰገነ ይሁን።
እጅ በኃይለኛ ጉልበት እየተንቀሳቀሰ ያለበት ጊዜ ነው። አሜን። እግዚአብሔር ይመስገን። ሃሌሉያ። ያ ብቻ አይደለም። እግዚአብሔር ይመስገን። ከአዲስ አበባ ወጣ ብሎ በሌላ ክፍለ ሀገርም ሄጄ ነበር፣ ወደ ጎንደር ከባህር ዳር፣ ጎጃም ባህር ዳር እንግዲህ የምታውቁት ትኖር ሁላችሁ ታውቃላችሁ ብዬ አስባለሁ። 50 ኪሎ ሜትር የምትርቅ ወረታ የምትባል ከተማ እህቴ ቤተሰቦች እዛ ነው ያሉት። እዛ ሄጄ ነበርና የህይወት ብርሃን የሚባል ቤተክርስቲያን አለ። እዛ ነው የምታመልከው። እዛ ቤተክርስቲያን ሁለት እሁዶችን ተካፍያለሁ እና ሁለተኛው እሁድ ላይ ጋበዙኝና አገልግያቸዋለሁ። እግዚአብሔር መልካም ጊዜ ነበረ። ነገር ግን እኔ የተረዳሁት ልነግራቸው ነው። እዛ ቤተ ክርስቲያን ውስጥ የወጣቶች ግሩፕ አለ እና እነዚያ ወጣቶች ምንድን ነው የሚያደርጉት? የሚገርም መንፈስ ነው ያየሁት። ሐሙስ ቀን ይገባሉ ለጸሎት። የሚገቡት ቤተ ክርስቲያን ላይ ነው። ሐሙስ ቀን ይገባሉ፣ ወደ ቤታቸው አይሄዱም፣ እዛው ያድራሉ። ዓርብን እዚያው ይውላሉ፣ ዓርብን እዚያው ያድራሉ፣ ቅዳሜን እዚያው ይውላሉ፣ እሁድ ጠዋት እዚያ ይወጣሉ። እግዚአብሔር አምላክ የተመሰገነ። ያን ጊዜ እነዚህ ሰዎች በሚወጡበት ጊዜ ምንድን ነው የሚሆነው? በመጀመሪያ ዘይት ይይዙና ወደ ጸሎት ይገባሉ። ወደ ጸሎት ይገባሉ። ለእያንዳንዱ ሰው ይጸልያሉ። መንፈሳቸው ለመረሰው ይጸልያሉ። አጋንንት የሚጮኸው ይጮኻል። ሰዎች በመንፈስ ቅዱስ የሚሞሉ ይሞላሉ። የእግዚአብሔርን እሳት ከለኮሱ በኋላ ያን ጊዜ ለመዘምራን ይሰጣሉ። እና የሚገርም መንፈስ ነው ያየሁት። ይሄ ትንሽ አካባቢ በተባለው ቦታ ላይ ነው እንግዲህ፣ በዋናማ በተገለጡት አካባቢ ልነግራቸው አልችልም። እግዚአብሔር ይመስገን። ስለዚህ እግዚአብሔር በኃይለኛ ስራ እየሰራ እንዳለ ገባኝ። እግዚአብሔር አምላክ ይመስገን። የእግዚአብሔር ስም የተባረከ ይሁን። አሜን። እግዚአብሔር ይመስገን። እግዚአብሔር እግዚአብሔር የሚል ልብ አሁን እየተነሳ ነው ያለው። እግዚአብሔርን መጠማት ጀምረናል። እግዚአብሔር አምላክ የተመሰገነ ይሁን። ዝማሬውም እንደዚያ ነው። ጸሎታችንም እንደዚያ ሆኗል። እግዚአብሔር አምላክ የተመሰገነ። እግዚአብሔርን እግዚአብሔርን የሚል ነገር ካለ የሚነሳ ነገር አለ ማለት ነው። አሜን። እግዚአብሔር አምላክ የተመሰገነ። እግዚአብሔርን እግዚአብሔርን ብቻ ማለት ደግሞ በቂ አይደለም። አሁን የነገርኳቸው ሰዎች ምንድን ነው የሚያደርጉት? ለጸሎት ራሳቸውን ሰጥተዋል። እግዚአብሔርን መፈለጋቸው ተግባራዊ አድርገውታል። ስለዚህ ሐሙስ የገቡ እስከ እሁድ ድረስ ከቤተሰብ ጋር አይገናኙም። በእግዚአብሔር ፊት ይሰነብታል። ስለዚህ እግዚአብሔር በእንደዚህ መልክ ከተፈለገ እንዴት አይገኝ? እግዚአብሔር እኮ የሚገኝ አምላክ ነው። አሜን። እግዚአብሔር ይመስገን። እግዚአብሔር ይገኛል። አሜን። የእግዚአብሔር ስም ይባረክ። ሃሌሉያ። ስሙ የተባረከ ይሁን። የእግዚአብሔር ስም ይባረክ። በዚህ ባነበብናቸው በሁለቱም ክፍሎች እነዚህ ሁለት ነቢያቶች ማለት ኢሳይያስና ሚክያስ የተናገሩት ነገር አለ። ምንድን ነው? በዘመን መጨረሻ የእግዚአብሔር ቤት በተራሮች ራስ ላይ ጸንቶ እንደሚቆም ይናገራል። በምን? በዘመን መጨረሻ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ይባረክ። ይሄ ያለንበት ዘመን ደግሞ የዘመን መጨረሻ እንደሆነ የእግዚአብሔር ቃል አስረግጦ ይነግረናል። እግዚአብሔር ይመስገን። አሜን። እስቲ ከእግዚአብሔር ቃል አንድ ክፍል እናወጣለን። ዕብራውያን ምዕራፍ 1ን እናወጣና እናነባለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እግዚአብሔር አምላክ የተመሰገነ ይሁን። አሁን የዕብራውያን ጸሐፊ የሚነግረን ነገር አለ። ምንድን ነው የሚለው? ምንድን ነው የሚለው? ከጥንት ጀምሮ እግዚአብሔር በነቢያት በተለያየ አይነት ጎዳና ተናግሮን በመጨረሻ ግን ሁሉን ወራሽ ባደረገው፣ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ሁሉን ወራሽ ባደረገው በልጁ በዘመን ፍጻሜ ለእኛ እንደተናገረን የእግዚአብሔር ቃል ይናገራል። ስለዚህ ኢየሱስ ክርስቶስ የመጣው ከመጣበት ጊዜ አንስቶ ይሄ አሁን ያለንበት ወይም ኢየሱስ ክርስቶስ ተመልሶ እስከሚመጣና ቤተ ክርስቲያን እስከሚጠቀልላት ድረስ ያለው ዘመን የመጨረሻ ዘመን ተብሎ ይነገራል። እግዚአብሔር አምላክ ይመስገን። ስለዚህ ይሄ የመጨረሻው ዘመን እንደሆነ የእግዚአብሔር ቃል ይናገራል። ደግመን አንድ ቃል እናነብና ወደ ሌላው ክፍል እናልፋለን። እግዚአብሔር ይመስገን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 እና 21። ሃሌሉያ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ለምታምኑ ስለ እናንተ በዘመን መጨረሻ ተገለጠ ይላል። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። እግዚአብሔር ይመስገን። አሜን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመን መጨረሻ ተገለጠ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ የተገለጠው በዘመን መጨረሻ ነው። እግዚአብሔር አምላክ የተመሰገነ ይሁን። አሜን። የእግዚአብሔር ስም ይባረክ። ሃሌሉያ። እግዚአብሔር ይመስገን። ስለዚህ እግዚአብሔር አምላካችን እናመሰግናለን። እነዚህ ሁለት ነቢያቶች የሚነግሩን ምንድን ነው? በዘመን መጨረሻ፣ በዘመን ፍጻሜ ላይ የእግዚአብሔር ቤት ከፍ ብሎ ከተራሮች ሁሉ በላይ እንደሚታይ ይናገራል። እግዚአብሔር አምላክ የተመሰገነ ነው። ስሙ ይባረክ። አሜን። ዘመኑ የቤተ ክርስቲያን ዘመን ነው። አሜን። እግዚአብሔር ይባረክ። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ሌላው ምንድን ነው የሚነግሩን? የመጨረሻው ዘመን የሚለውን ካየን ተራራ በተራሮች ራስ ላይ ምን ይሆናል ይላል? ጸንቶ ይቆማል። እግዚአብሔር አምላክ የተመሰገነ ይሁን። ተራራ ምንድን ነው? ተራራ የሚለውን ማየት እንችላለን። እግዚአብሔር ይመስገን። ተራራ physically ተራራ ጥንካሬን ያሳያል፣ ኃይልን ያሳያል። እንደገና ደግሞ ተራራ ከሩቅ ይታያል። ከሩቅ ይታያል። አቅጣጫ ምልክት ማድረግ ትችላላችሁ። Direction መስጠት ትችላላችሁ። እግዚአብሔር አምላክ የተመሰገነ። ተራራ ከሩቅ ይታያል። አሜን። እግዚአብሔር ይመስገን። ሃሌሉያ። ጥንካሬን ያሳያል። ከርቀት ይታያል። ስለዚህ ተራራን በዚህ ማየት እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ተራራ፣ በተራራ ላይ የእግዚአብሔር ክብር ደግሞ ተገልጧል። እግዚአብሔር ይመስገን። በተራራ ላይ የእግዚአብሔር ክብር ተገልጧል። እግዚአብሔር አምላክ የተመሰገነ። በ physical ኡ ተራራ ላይ የእግዚአብሔር ክብር ተገልጧል። እግዚአብሔር ይመስገን። ያንን አንድ ክፍል አውጥተን ማየት እንችላለን። በዘጸአት ምዕራፍ 19። ኢየሱስ ያድናል።
እግዚአብሔር አምላክ የተባረከ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዘጸአት ምዕራፍ 19 ቁጥር 18 ላይ እግዚአብሔር በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር፣ ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር፣ ተራራውም ሁሉ እጅግ ይናወጥ ነበር ይላል። እግዚኣብሔር ኣምላክ የተመሰገነ ይሁን። ይሄ ፊዚካሉ ተራራ እግዚአብሔር ስለወረደበት ተራራው ምን ይል ነበር? ይናወጥ ነበር፣ ይጤስ ነበር ይላል። እግዚኣብሔር ኣምላክ የተመሰገነ ይሁን። የእግዚአብሔር ስም ይባረክ። አሜን። እግዚአብሔር ኣምላክ የተባረከ ይሁን። ስለዚህ በዚህ በፊዚካሉ ተራራ ላይ እግዚአብሔር ወርዷል። የእግዚአብሔር ክብር በተራራው ላይ ታይቷል። እግዚኣብሔር ኣምላክ የተባረከ ይሁን። ሃሌሉያ። ሌላው ተራራ ሁለተኛ ምልክቱ ተራራ ነገስታትን፣ የዚህን ዓለም አገዛዝ ነገስታትን ያሳያል። እግዚኣብሔር ይመስገን። ኢሳይያስ ምዕራፍ 45 ላይ ሄዳችሁ ስታዩ ለቂሮስ የተነገረ ቃል አለ። አንተ ተራራ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ኖ፣ ይቅርታ፣ ተራራውን ዝቅ አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ፣ በጨለማ የተሰወረችውን መዝገብ እሰጣለሁ። እግዚአብሔር ይመስገን። ኢሳይያስ 45 ይሄንን ነው የሚለው። ለቂሮስ የተነገረ ቃል ነው። ለዘሩባቤል ግን በዘካርያስ ምዕራፍ 4 ላይ ቁጥር 7 እና 8 ላይ ታገኛላችሁ። አንተ ተራራ ሆይ፣ አንተ ታላቅ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። እግዚኣብሔር ኣምላክ የተመሰገነ ይሁን። ስለዚህ እንደ መንግስታት ይቆጠራሉ ተራሮቹን። እግዚኣብሔር ኣምላክ የተመሰገነ ይሁን። ስለዚህ የእግዚአብሔር ክብር ደግሞ በሁለቱም ላይ አልፏል። በፊዚካሊ ተራራ ላይ የእግዚአብሔር ክብር አልፏል። እንደዚሁ በመንግስታት ላይም ደግሞ የእግዚአብሔር ክብር አልፏል። እግዚኣብሔር ኣምላክ የተመሰገነ ይሁን። አሜን። እግዚኣብሔር ኣምላክ ይባረክ። በፊዚካሉ ተራራ ላይ የእግዚአብሔር ክብር አልፏል። እንደዚሁ እንደ ተራራ ከፍ ባሉ ነገስታት ላይም ደግሞ እንደ ተራራ ጠነከር ባሉ ላይ በእግዚአብሔር ኃይል በእግዚአብሔር ጉልበት ላይ በተነሱት ላይ ደግሞ የእግዚአብሔር ክንድ አልፏል። እግዚኣብሔር ኣምላክ የተመሰገነ ይሁን። ይሄንን ሁለት ነገስታቶችን አንስተን ማየት እንችላለን። ለምሳሌ ናቡከደነጾር በእግዚአብሔር ላይ በተነሳ ጊዜ እግዚአብሔር ምንድን ነው ያደረገው? 7 ዓመት እንደ እንስሳ እግዚአብሔር ማን ነው ባለ ጊዜ፣ በእግዚአብሔር ላይ በተነሳ ጊዜ 7 ዓመት እንደ እንስሳ እንደ ሳር በላ፣ እንደ እንስሳ። ስለዚህ እግዚአብሔር በነገስታት ላይ ለእሱ ባልተገዙት ላይ ከፍ ባሉት ላይ ሁሉ ክብሩን አሳይቷል። ሌላው ፈርዖን ነው። ፈርዖን ሙሴን አስነስቶ እግዚአብሔር ሕዝቤን ልቀቅ ይልሃል ባለው ጊዜ ፈርዖን ምንድን ነው ያለው? ሕዝቡን እለቅ ዘንድ እግዚአብሔር ማን ነው? ሕዝቡን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ግን ያደረገውን አይተናል አይደለ? እግዚአብሔር ይመስገን። ፈረስና ፈረሰኛውን ቀይ ባህር ጥሎ፣ ጠንካራ ጉልበት አለንን የሚሉትን ተመርጠው የተላኩትን ቀይ ባህር ጥሎ፣ እንዲያውም ከዚያ በፊት በኩራቸውን መትቶ አላቃሽ አሳጥቶ አንዱ አንደኛው አንዱ ጋር እንዳይደርስ ሁሉንም በአንድ ቀን የሁሉንም በኩር በአንድ ቀን መትቶ የሁሉንም በኩር በአንድ ቀን መትቶ አላቃሽ አሳጥቶ ቀባሪ አሳጥቶ ጉልበቱን አሳይቶ እግዚአብሔር ሕዝቡን በነፃ አውጥቷል። እግዚአብሔር ይመስገን። የእግዚአብሔር ስም ይባረክ። አሜን። እግዚአብሔር ይመስገን። ስለዚህ እንደ ተራራ በጠነከሩት ነገስታት ላይም እግዚአብሔር ክንዱን አሳይቷል። በ physical ኡ ተራራ ላይም እግዚአብሔር ደግሞ ክብሩን ገልጧል። እግዚአብሔር አምላክ የተመሰገነ ይሁን። በአዲስ ኪዳን እንኳን በማርቆስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7 በምታዩበት ጊዜ ጌታ ኢየሱስ ክርስቶስ ሦስቱን ሐዋርያት ይዞ ወደ ተራራ ወጣ። ጴጥሮስን፣ ዮሐንስንና ማርቆስን ይዞ ወጣ። በተራራ ላይ መጸለይ ጀመረ። እነሱ እያዩት ኢየሱስ ክርስቶስ ተለወጠባቸው። ልብሱ በምድር ላይ አጣቢ ማንም እንደዛ እንደማያጥበው ነጭ ሆነ ይላል። እግዚአብሔር አምላክ የተመሰገነ። ፊቱ ተለወጠ፣ physical ሁሉ ነገር ተለወጠ። ያ ብቻ አይደለም። ሰማያት ተከፈቱና ሙሴና ኤልያስ አናገሩት። ድምፅ ከሰማይ መጣ። እግዚአብሔር ደግሞ የምወደው ልጄ እሱ ነው የሚል ድምፅ ላከ። ይሄ ብቻ አይደለም፣ ብሩህ ደመና ደግሞ መጣ። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ሁሉ ክብር ካዩ በኋላ ጴጥሮስ ያለው ነገር አንድ አለ፣ አንድ ነገር አለ። ምንድን ነው? ለእኛ በዚህ መሆን ይሻላል። ለእኛ በዚህ መሆን ይሻለናል። እግዚአብሔር አምላክ የተመሰገነ ይሁን። ምክንያቱም ሕልውናውን አይቷል፣ ክብሩን አይቷል። የእግዚአብሔር መገኘት በዚያ አለ፣ presence ኡ በዛ አለ። እግዚአብሔር አምላክ የተመሰገነ። ስለዚህ ከዚህ መውረድ አልፈልግም አለ። ለእኛ በዚህ መሆን ይሻለናል። እግዚአብሔር አምላክ የተመሰገነ ይሁን። ለእኛ በዚህ መሆን ይሻለናል አለ ጴጥሮስ። እግዚአብሔር ይመስገን። ምክንያቱም የእግዚአብሔርን ክብር አይቷል። እግዚአብሔር አምላክ የተባረከ። አሜን። እግዚአብሔር ይመስገን። ስለዚህ በሁለቱም ተራሮች ላይ የእግዚአብሔር ክብሩን አሳይቷል። ዛሬ እግዚአብሔር የሚናገረው ምንድን ነው? በመጨረሻው ዘመን ቤተ ክርስቲያኔን ከተራሮች በከፍታ ላይ ትቆማለች፣ ክብሯ ከሩቅ ይታያል ይላል። እግዚአብሔር አምላክ የተመሰገነ። በተራራ ላይ የእግዚአብሔር ቤት በከፍታ ላይ፣ ከከፍታዎች ሁሉ በከፍታ ላይ እንደምትሆን እና ክብሩ ደግሞ ከሩቅ እንደሚታይ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። አሜን። እግዚአብሔር ይመስገን። የእግዚአብሔር ክብር በከፍታ ላይ ሆኖ ሕዝቡን ከሩቅ እንደሚጠራ እግዚአብሔር ቃል ይናገራል። አሜን። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ክብር ተገልጦ ከርቀት ከርቀት ሰዎችን እየጠራ ነው አሁን ያለው። እስኪ አሜን።
አሜን።
እግዚአብሔር ይመስገን። ሃሌሉያ። እየተናገርኩ ያለው እዚህ ቅዝቃዜ ስለወደቀብን እኛም ቀዝቅዘናል። እግዚአብሔር አምላክ የተመሰገነ። ነገር ግን እግዚአብሔር እየሰራ ባለበት ቦታ ላይ እግዚአብሔር ከርቀት ሰዎቹን እየጠራ ሰው ሁሉ ከምድር ዙሪያ ወደ ኢትዮጵያ እየሄደ ነው አለ። አሕዛብ ሁሉ ወደዛ ይጎርፋሉ ነው የሚለው ሁሉ ቦታ ላይ። ሚልክያስ ላይም፣ ኢሳይያስ ላይም ምንድን ነው የሚለው? አሕዛብ ሁሉ ወደዚያ ይጎርፋሉ። ወደ እግዚአብሔር ቤት።
አሜን።
ምን አይነት ቤት? ከፍ ካለው ከተራራ ሁሉ በላይ ባለችው ቤተ ክርስቲያን ላይ፣ ወደ ክብር በገባችው ቤተ ክርስቲያን ላይ፣ የእግዚአብሔር ክብር በተገለጠባት ቤተ ክርስቲያን ላይ አሕዛብ ሁሉ ወደዚያ ይጎርፋሉ ይላል። እግዚአብሔር ይመስገን። አሜን። እግዚአብሔር አምላክ የተመሰገነ። አሕዛብ ሁሉ ነው የሚለው። አማኞች አይደለም እኮ የሚለው። በጣም የሚገርመው ደግሞ እያያቸው ከሆነ እስላሙ ነው የሚሄደው፣ ካቶሊክ ነው የሚሄደው፣ የተለያየ እምነት ያላቸው ሰዎች ናቸው የሚሄዱት። እየተፈወሱ እያየን ነው። ቀንበር እየተሰበረ እያየን ነው። እግዚአብሔር ይመስገን። ሃሌሉያ። ስለዚህ አሕዛብ ሁሉ ምን ይላሉ? ይጎርፋሉ። ወደ እግዚአብሔር ቤት።
አሜን።
የእግዚአብሔር ስም ይባረክ።
አሜን።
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 ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬም ለሚናፍቁ ሰዎች እግዚአብሔር ክብሩን ይገልጣል። አሜን።
አሜን።
ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ነች።
Yes.
አሜን። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያን ያለ ጌታ ደሙን አፍስሶ በደሙ የገዛት ቤተ ክርስቲያን ነች። ቤተ ክርስቲያን ሲባል ሕንፃው አይሳልብን። ቤተ ክርስቲያን ሲባል የተወሰኑ ሰዎች አይሳሉብን። ቤተ ክርስቲያን ማለት እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ቤተ ክርስቲያንን ይጎበኛል ሲባል አንቺን ነው የሚጎበኘው፣ አንተን ነው የሚጎበኘው፣ ሕንፃውን አይደለም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የጉብኝት ጊዜ ያመጣል ካለ እግዚአብሔር ይጎበኛል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ክብሩን ይገልጣል ካለ እግዚአብሔር በአንቺ ክብሩን ሊገልጥ ይችላል። እግዚአብሔር በአንተ ክብሩን ሊገልጥ ይችላል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ካለ ያደርጋል። እግዚአብሔር ይመስገን። አሜን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። ኧረ እግዚአብሔር ይሰራል። ኧረ እግዚአብሔር ይሰራል። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ይሄ ዘመን የቤተ ክርስቲያን ዘመን ነው። የቤተ ክርስቲያን ዘመን ነው። ቢገባንም ባይገባንም፣ ነገሩ ቢረዳንም ባይረዳንም ዘመኑ የቤተ ክርስቲያን ዘመን ነው። አሜን። እግዚአብሔር አምላክ የተመሰገነ። እግዚአብሔር በቤተ ክርስቲያን ሊሰራ የተነሳበት ዘመን ነው። እግዚአብሔር አምላክ የተመሰገነ። ምክንያቱም ኢየሱስ ክርስቶስ ሊመጣ በደጅ ስላለ መንፈሱ በቤተ ክርስቲያን ላይ እየሰራ ያለበት ዘመን ነው። እግዚአብሔር አምላክ የተመሰገነ። እኔ ቅድም እንደነገርኳችሁ በዚያች ቤተ ክርስቲያን፣ በትንሿ ቤተ ክርስቲያን፣ እግዚአብሔር ይመስገን ብዙ ናቸው። በእርግጥ አሁን ይህን church ሊሞሉ ሊሆኑ ይችላሉ። እግዚአብሔር አምላክ የተመሰገነ። ያየሁት የእግዚአብሔር ኃይለኛ ጉልበት ነው። እግዚአብሔር አምላክ ይመስገን። የእግዚአብሔር ኃይለኛ ጉልበት በዚያ ትንሽ ቤተ ክርስቲያን ማለት በትንሽ ሰዎች እንዴት ሰራ ብንል አፈላለጋቸውን፣ አነፋፈቃቸውን፣ አቀራረባቸውን። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ኢየሱስ ክርስቶስ ያድናል። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ክብር ዝም ብሎ አይገለጥም። መቼም የእግዚአብሔር ክብር የማይፈልግ ማንም የለም። የእግዚአብሔር ክብር እንዲገለጥ ግን እኛ ማድረግ የሚገባን ነገር አለ። እግዚአብሔር ከኛ የሚፈልገው ነገር አለ። የእግዚአብሔር ቃል የሚነግረን ነገር አለ። እግዚአብሔር አምላክ የተመሰገነ። አሜን። ጥቂት ነጥቦችን መናገር እፈልጋለሁ። የእግዚአብሔር ክብር እንዲገለጥ መፈለጋችንን እንቀጥል። መፈለጋችንን እንቀጥል። መጠማታችንን እንቀጥል። እግዚአብሔር አምላክ የተመሰገነ። ፊቱን መፈለጋችንን እንቀጥል። ዝማሬውም ይሄ ሆኗል፣ ጥሩ ነው፣ አሁን በጣም ደስ ይላል። ጸሎት ቦታም እንደዚህ ሆኗል፣ እግዚአብሔር ይመስገን፣ በጣም ደስ ይላል። ግን ያለማቋረጥ ፊቱን መፈለጋችንን እንቀጥል። ሌላው ላሰምርበት የምፈልገው በጨከነና በቆረጠ ልብ እግዚአብሔርን እንፈልገው። አሜን። እግዚአብሔር ይመስገን። በጨከነና በቆረጠ ልብ እግዚአብሔርን እንፈልገው። እግዚአብሔር አምላክ የተመሰገነ ይሁን። በጨከነና በቆረጠ ልብ የፈለጉ ሰዎች እግዚአብሔርን አግኝተውታል። አፈላለጋቸውን አይቶ ተገኝቶላቸዋል። አሜን። ሁለተኛ ዜና 15 እስኪ እናወጣና እናነባለን። ሁለተኛ ዜና 15 ከ12 እስከ 16። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹም ልባቸው ምለዋል። በፍጹም ልባቸው በፍጹምም ሕሊናቸው ፈልገውታልና እርሱ ተገኝቶላቸዋል ይላል። እግዚኣብሔር ኣምላክ ይመስገን። በፍጹም ልባቸው በፍጹም ሕሊናቸው ፈልገውታልና እርሱ ተገኝቶላቸዋል የሚል ቃል እናገኛለን። እግዚኣብሔር ኣምላክ የተመሰገነ ይሁን። ምክንያቱም እግዚአብሔርን ለመፈለግ የተነሱበትን እንትናቸውን ተመልከቱ። እግዚአብሔርን የማይፈልግ ማንም ቢኖር ወንድም ሆነ ሴት፣ ትልቅም ሆነ ትንሽ ምን ይሆናሉ? ይገደል በቃ። ስለዚህ ማንም እኮ ልጁን ሊገል ነው እግዚአብሔርን የማይፈልግ ልጅ ቢኖር። ማንም ቢሆን እኮ በቃ ያን ጊዜ ለመግደል ይነሳል ማለት ነው። ወንድሙን ወይም እህቱን አጠገቡ ያለው ማንኛውም ነገር እግዚአብሔርን ይፈልግ ዘንድ እያንዳንዱ ሊነሳ ይገባዋል። ስለዚህ ይህንን ጭካኔ አየና እግዚአብሔር ተገኘላቸው። አሜን። እግዚአብሔር ይመስገን። እንደዚህ አይነት የቆረጠ ልብ ካለ እግዚአብሔር ይገኛል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይመስገን። ሌላው ቅድም ያልኩትን ሀሳብ ልደግመው እፈልጋለሁ። አገሩ ሲስተሙ ምንድን ነው? ያባክናል፣ እረፍት ያሳጣል። እኛም አብረን busy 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 የሚለውን ነገር ለምደነዋል። አገሩ ያባክናል። አዎ፣ ግን እኛ መቆጣጠር እንችላለን። እኛ መግዛት እንችላለን። Busy መሆን እንችላለን። በእግዚአብሔር ፊት ደግሞ መሆን እንችላለን። እግዚአብሔር ይመስገን። መስቀሉ ስር ቁጭ ማለት እንችላለን። በተለያየ ሁኔታ መባከን ደግሞ እንችላለን። ምርጫው የኛ ነው። ጊዜውን እግዚአብሔር ሰጥቶናል። የእግዚአብሔር ለእግዚአብሔር፣ ጌታ እኮ እንደዛ ነው ያለው። ለቄሳር ግብር መክፈል ተፈቅዷል አላቸው አሉት። እስቲ የሳንቲሙን ገጽታ ስጡኝ አለ። ያን ሳንቲም ሰጡት። ይሄ ገጽታ የማን ነው? የቄሳር። እንግዲህ የቄሳርን ለቄሳር፣ የእግዚአብሔር ደግሞ ለእግዚአብሔር። ስለዚህ እግዚአብሔር የሥራ ጊዜ ሰጥቶናል። ፊቱን የምንፈልግበት ጊዜ ደግሞ እግዚአብሔር ሰጥቶናል። አሜን። እግዚአብሔር ይመስገን። ስለዚህ መስቀሉ ስር ቁጭ ማለት፣ ማርያም መልካሙን መርጣለች፣ ከሷም አይወሰድባትም። ጌታ መልካም ያለው ምንድን ነው? ዙፋኑ ስር፣ መስቀሉ ስር ቁጭ የሚሉት፣ እግሩ ስር ቁጭ የሚሉት ያ መልካም ነው። ከሷ አይወሰድም። የማይወሰድ ነገር ያለው ጌታ ምንድን ነው? መስቀሉ ስር ቁጭ የሚሉት። ያን ጊዜ ደግሞ መስቀሉ ስር ቁጭ ለሚሉ ሰዎች ድምፁን ያሰማል። እግሩ ስር ቁጭ ለሚሉ ሰዎች ጌታ መልስ ይሰጣል። እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ምክንያቱም ስንባክን ለኔ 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 ነው፣ ሁሉ ነገር ለኔ ለኔ፣ እስቲ ለእግዚአብሔር። አሜን። እግዚአብሔር ይመስገን። ሃሌሉያ። ለእግዚአብሔር የሚል ጊዜ፣ ለእግዚአብሔር የተለየ ጊዜ ለእግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ስሙ ይባረክ። እንደዛ ካልክ እግዚአብሔር ይገኛል። ሌላው የእሁድ ብቻ ክርስትና ያልሆነ ሕይወት። የእሁድ ብቻ ክርስትና ያልሆነ ሕይወት ማለት ምንድን ነው? አሁን እግዚአብሔር ይመስገን በዚህ ቦታ ስንመጣ አሁን በፍርሃት ነው የመጣነው። እግዚአብሔርን እያመለክን ነው። እግዚአብሔርን እያከበርን ነው። ግን ውጭም ይመለካል፣ ስራ ቦታም ይመለካል። ብቻችሁም ሆናችሁም እግዚአብሔር ያያል። አሜን። እግዚአብሔር ይመስገን። በተቀደሰ አንደበት፣ አሜን። እግዚአብሔር ይመስገን። አንደበታችን ቀድሰን ሁለንተናችን ሀሳባችን ሁሉ ለእግዚአብሔር አስገዝተን ሊሆን ይገባል። እግዚኣብሔር ኣምላክ የተመሰገነ ይሁን። ደስ የሚለኝ ቃል አለ። ኢሳይያስ 64 ቁጥር 5 ላይ ምንድን ነው የሚለው? ጽድቅን የሚያደርገውን በመንገዶችም የሚፈልጉ ትገናኛቸዋለህ። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ጽድቅን የሚያደርገውንና በመንገዶች የሚፈልጉ፣ በጽድቅ እየኖሩ አንተን አንተን የሚሉትን ምን ትላቸዋለህ? ትገናኛቸዋለህ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር እንዲገናኘን ከፈለገን ጌታን ጌታን የሚል ልብ ብቻም ሳይሆን ጥሩ ነው፣ በጽድቅ ደግሞ መኖር፣ ሁለቱም balance የሆነ ነገር። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ ከኛ ይጠበቃል። እግዚአብሔር አምላክ ይባረክ። አሜን። ያን ጊዜ ጌታ ይመጣል። ሌላው እግዚአብሔርን የሚፈልግ ልብ ደስተኛ ሆኖ ይፈልግ። አሜን። እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። አሜን። እግዚአብሔር ይመስገን። ሃሌሉያ። እያዘንን እግዚአብሔርን አንፈልግ። እሱ የማያውቀው ነገር ምንም የለም። የሚያሳዝን ነገር በውስጣችን ሊኖር ይችላል። በብዙ አይነት ሁኔታ ውስጥ ልናልፍ እንችላለን። ነገር ግን እግዚአብሔር አዋቂ ነው። አሜን። እግዚአብሔር ያውቃል። እኛ መስቀሉ ስር ስንቀመጥ፣ ስንበረከክ የእኛን ነገር ትተን፣ ጥያቄያችን ትተን፣ የሚያስጨንቀንን ነገር ትተን፣ እግዚአብሔር አምላክ የተመሰገነ ይሁን። እሱን መፈለግ፣ እግዚአብሔር ይመስገን። ምክንያቱም እሱ የሁሉ master key ነው። እግዚአብሔር ይመስገን። አሜን። እግዚአብሔር ለሁሉ ነገር ቁልፍ ነው። አሜን። ጌታ ሲመጣ፣ እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። እግዚአብሔር ይባረክ። ጌታ ሲመጣ ነገራችን በሙሉ ይፈታል። እስኪ አሜን። እግዚአብሔር ይመስገን። እሱ ሲመጣ አንድ ነገራችን ሳይሆን ሁሉ ነገራችን መልስ ያገኛል። ሁሉ ነገር መልስ እንዲያገኝ ካስፈለገ ሌሎችን ነገሮች እንተዋቸውና ጌታን እንፈልግ። እግዚአብሔር አምላክ ይመስገን። አሜን። እግዚአብሔር ይመስገን። ሃሌሉያ። ሌላው ስንፈልገው እንደሚገኝልን እያመንን እንፈልገው። እግዚአብሔር ለሚፈልጉት ይገኛል። አሜን። እግዚአብሔር አምላክ የተመሰገነ ይሁን። ኢሳይያስ ምዕራፍ 45 ቁጥር 19 እስኪ አውጥተን እናንብብ። ኢሳይያስ ምዕራፍ 45 ቁጥር 19 አገኛችሁት? አነባለሁ። እግዚአብሔር ይመስገን። በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። እግዚአብሔር ይመስገን። በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። ስለዚህ እግዚአብሔር በከንቱ ፈልጉኝ አላለም። እግዚአብሔር ላይገኝ ፈልጉኝ አላለም። እግዚአብሔር ይመስገን። ለሚፈልጉት ይገኛል እግዚአብሔር። እግዚአብሔር ይመስገን። አሜን። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔርን ለመፈለግ ስንንበረከክ እግዚአብሔር እንደሚገኝ ማመን አለብን። አይ ትናንትም አልመጣም ብለን ዝም ብለን ዛሬ እንትን መሆን የለም። እግዚአብሔር ይመጣል። አሜን። እግዚአብሔር ይመስገን። በፍለጋችን እንቀጥል፣ በእምነት እንቀጥል። እግዚአብሔር ይመስገን። እግዚአብሔር ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ሃሌሉያ። በጣም ደስ የሚለኝ ሚልክያስ ላይ አንድ ቃል አለ። የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን እየፈለግን ነው፣ እሱን እሱን እያልን እየናፈቅን በፊቱ በምንሆንበት ጊዜ አናቅም። ድንገት፣ እግዚአብሔር ይመስገን፣ ድንገት የመጣባቸው ጊዜያቶች አሉ። መጽሐፍ ቅዱሳችን ስናጠና ድንገት የመጣና ሕዝቡን የጎበኘበት ጊዜ አለ። እግዚአብሔር ይመስገን። ሃሌሉያ። ሁሉም ተሰብስበው ሳሉ እኮ ነው የሚለው በአንድ ልብ ድንገት፣ እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። ድንገት እንደሚነጥቅ አውሎ ንፋስ በእነሱ ላይ መጣ ነው የሚለው። ድንገት የእግዚአብሔር ጉብኝት መቼ? እግዚአብሔርን ሲፈልጉት በአንድ ልብ ሆነው በፊቱ በነበሩበት ጊዜ፣ እግዚአብሔር አምላክ የተመሰገነ ይሁን። ድንገት፣ እግዚአብሔር አምላክ የተመሰገነ ይሁን። ድንገት፣ ድንገት እግዚአብሔር መጣ። እግዚአብሔር አምላክ የተመሰገነ ይሁን።
አሜን። እግዚአብሔር ይመስገን። ሃሌሉያ። ስለዚህ የምንፈልገው ጌታ ድንገት ይመጣል። ዛሬ ነው ነገ ነው አናውቅም። ጸሎት ቦታዎች ላይ ነው ወይም ቤተ ክርስቲያን ላይ ነው አናውቅም። ነገር ግን አንድ ነገር እናውቃለን፣ ድንገት ይመጣል። እግዚአብሔር ይመስገን። ሃሌሉያ። ድንገት ግን ይመጣል። እግዚአብሔር ይመስገን። አሜን። ነገራችን ይለወጣል። ድንገት ጌታ ይመጣል። እንደዚሁ አንቀጥልም። ዋው፣ ዋው። እግዚአብሔር ይመስገን። እግዚአብሔር ይመስገን። ጌታን የሚናፍቅ ሰው አንመስልም፣ አልመሰልንም። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይመስገን። ሃሌሉያ። ጌታ ይመጣል። አሜን። እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ ይሁን። ይመጣል። አይ
ሃሌሉያ።
እኔ ጌታ ይመስገን። ሃሌሉያ። በዚያ ባልኳችሁ ቦታ ላይ ሄጄ ያንን ባየው ጊዜ ሽታ ሸተተኝ አልኳችሁ። እግዚአብሔር ይመስገን። ሃሌሉያ። መንፈሳዊ ሽታ ሸተተኝ። እግዚአብሔር ይመስገን። ሐሙስ የገቡ፣ ሐሙስ ለዚያ አድረው፣ ዓርብ ለዚያ ውለው፣ እዛው አድረው፣ ቅዳሜ ለዚያ ውለው፣ እሁድ ሲወጡ በእነሱ ላይ ያየሁት ነገር ልነግራችሁ አልችልም። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይባረክ። የእግዚአብሔር ስም የተባረከ ይሁን። አሜን። እኔም እንደዛ ጊዜ ተፈትቼ አገልግዬ አላውቅም። እግዚአብሔር ይመስገን። በማያውቁት መካከል ማገልገል ጥሩ ነው። እግዚአብሔር እንደዚህ ይለኛል የለ፣ እንደዛ ይለኛል የለ። እግዚአብሔር ከሰማይ ዱብ አደረገልኝ፣ አፈሰስኩ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመስገን። አንዳንዴ እኮ ጭንቅ ነው ማገልገል። አይ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ስም የተባረከ። ስለዚህ እግዚአብሔርን ስንፈልገው ይመጣል። እግዚአብሔር ሽታውን አሸተትኩት አልኳችሁ። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ። እግዚአብሔር ይመስገን። አሜን። አይ፣ እንደዛ ጊዜ ተደስቼ አላውቅም። እግዚአብሔር ይመስገን። ትልቅ አባት ሰው ነው ፓስተራቸው። ብዙ ቤተክርስቲያኖች ፕላን እንዳደረገ ሰምቻለሁ። በጣም ትልቅ ሰው፣ እግዚአብሔር ክብር በጊዜው የተገለጠበት ሰው ነው። እና ግን እነዚያ ወጣቶች ተነስተው ውርውር ሲሉ በቃ ዝም አላቸው። ቁጭ ሰጣቸው፣ በቃ ሰጣቸው። በቃ እንደፈለጉ ይሆናል። እግዚአብሔር ይመስገን። ሃሌሉያ! እንዴት ደስ አለኝ መሰላችሁ! እግዚአብሔር ይመስገን። የእግዚአብሔር ስም ይባረክ። እግዚአብሔር ይመስገን። ሃሌሉያ! እግዚአብሔር ይመስገን። አሜን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ክብር ለምን ይመጣል? ይህንን ደግሞ ጥቂት ነጥቦች መናገር እፈልጋለሁ። እግዚአብሔር ይመስገን። እግዚአብሔር ይባረክ። አሜን። እግዚአብሔር ክብሩን የሚገልጥበት ዓላማ አለው። አሜን። ዓላማ አለው። ዝም ብሎ አይደለም ክብሩን የሚገልጠው። እግዚአብሔር ክብሩን ሲገልጥ ዓላማ አለው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። የመጀመሪያው ነጥብ እግዚአብሔር ክብሩን የሚገልጥበት የክብሩን ቤት ለማክበር ነው። አሜን። እግዚአብሔር ይመስገን። ሃሌሉያ። ኢሳይያስ ምዕራፍ 60 ቁጥር ከ1 እስከ 7 ማየት ትችላላችሁ። ወደ ቁጥር 7 ላይ የክብሬን ቤት አከብራለሁ የሚል ቃል አለ። እግዚአብሔር ይመስገን። ለማንበብ ብዙ ጊዜ የለንም። እግዚአብሔር ይመስገን። እግዚአብሔር የክብሬን ቤት አከብራለሁ። ቤቱ የክብር ቤት ነው። እኛ ስለምናውቀው አይደለም። ቤቱ የክብር ቤት ነው። የእግዚአብሔር ቤት ነው። አሜን። የእግዚአብሔር ቤት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የክብሬን ቤት አከብራለሁ። እግዚአብሔር ይመስገን። የክብሩን ቤት ስለሚያከብር እግዚአብሔር ክብሩን ይለቃል። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ክብር ይመጣል። እግዚአብሔር የክብሩን ቤት ስለሚያከብረው እግዚአብሔር አምላክ የተመሰገነ ይሁን። እኛ የምናውቀው ሌላ፣ እግዚአብሔር የሚያውቀው ሌላ ነው። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባረክ። የክብሩን ቤት ስለሚያከብር ይመጣል። ሌላው ሁለተኛ ለሁሉ ትታይ ዘንድ፣ እግዚአብሔር ይመስገን፣ ክብሩን ይገልጣል። አሜን። እግዚአብሔር ይመስገን። ቤተ ክርስቲያን ለሁሉ ትታይ ዘንድ፣ ቅድም እንዳልኳችሁ እግዚአብሔር በከፍታ ላይ የእግዚአብሔር ቤት በመጨረሻው ዘመን ከተራሮች ራስ ላይ ሁና እግዚአብሔር ይመስገን ክብሩን ሲገልጥ ከሩቅ ትታያለች። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ለሁሉ ትታይ ዘንድ ሃሌሉያ። ለሁሉ እንድትታይ እግዚአብሔር ክብሩን ይገልጣል። መኃልየ ላይ በጣም ደስ የሚለኝ ክፍል አለ። እግዚአብሔር ይመስገን። ሃሌሉያ። ማውጣትና ማየት እንችላለን። መኃልየ ምዕራፍ 6 ቁጥር 10 ላይ፣ መኃልየ ዘሰሎሞን ምዕራፍ 5፣ ማነው፣ ምዕራፍ 6 ቁጥር 10 ላይ። ቁጥር 10 ላይ ምንድን ነው የሚለው? ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃም የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ነች ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። የእግዚአብሔርን ክብር ለብሳ የወጣች ቤተ ክርስቲያን፣ ከሩቅ የምትታይ ቤተ ክርስቲያን፣ እግዚአብሔር አምላክ የተመሰገነ ይሁን። ምንድን ነው የሚለው? እግዚአብሔር ይመስገን። ይህች እንደ ማለዳ ብርሃን የምትጎበኝ፣ የማለዳን ብርሃን ትጎበኛላችሁ። ፀሐይ ገና ስትወጣ ብርሃኗን የማይፈልግ ማንም የለም። የጠዋትን ፀሐይ ሙቀቷን የማይፈልግ ማንም የለም። እግዚአብሔር ይመስገን። ስለዚህ እንደ ማለዳ ብርሃን የምትጎበኝ፣ አሜን። እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃም የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይህች ማን ናት? እግዚአብሔር ክብሩን የገለጠባት፣ እግዚአብሔር አምላክ የተመሰገነ፣ እግዚአብሔር ዓላማውን ያስቀመጠባት፣ የእግዚአብሔር ዓላማ ይዛ የወጣች ቤተ ክርስቲያን እንደዚህ ነች። ስለዚህ እንደዚህ ሆና እንድትታይ እግዚአብሔር ክብሩን ይገልጣል። አሜን። የእግዚአብሔር ዓላማ ይሄ ነው። የእግዚአብሔር ዓላማ አሁን እኛ እንደዚህ እያልን እየወጣን እየገባን እንደዚህ አይደለም። የእግዚአብሔር ዓላማ ከዚህ በላይ ነው። አሜን። ከዚህ ያለፈ ነገር አለው እግዚአብሔር። እግዚአብሔር ይመስገን። ይህንን አትጥሉት። እግዚአብሔር ይመስገን። ሃሌሉያ። ግድ የለም እንምጣ። አንድ ቀን ግን እግዚአብሔር ይገለጣል። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። አሁን ስላለንበትም እግዚአብሔር እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ሃሌሉያ። ሌላው ሶስተኛ፣ ኖ፣ ኖ፣ በዚህ ውስጥ እግዚአብሔር ይመስገን። ሃሌሉያ። እንደ ማለዳ ብርሃን የምትጎበኝ፣ እንደ ፀሐይ የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይህች ማን ናት? ከሩቅ የምትታይ፣ እግዚአብሔር አምላክ የተመሰገነ። እንደዚሁም ደግሞ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ማውጣት አያስፈልጋችሁ። ጌታ ኢየሱስ ክርስቶስ ለራሱ የተናገረውን ቃል ለተከታዮቹ ተናግሯል። ምዕራፍ 5 ማቴዎስ ቁጥር 14 ላይ ምን ይላል? ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? እኔ የዓለም ብርሃን ነኝ። ግን እዚህ ቦታ ላይ ምን ይላል? እናንተ የዓለም ብርሃን ናችሁ። በጣም የሚገርም ነው። እናንተ የዓለም ብርሃን ናችሁ አለና እንዲያውም ከዚህ በላይ ደግሞ ሲያጎላው ምን አለ? በተራራ ላይ እንዳለች ከተማ ልትሰወር እንደማትችል፣ መሰወር እንደማይቻላት። በጣም የሚገርም ነው። በተራራ ላይ ያለች ከተማ ደግሞ ምንድነው ችግሯ? መሰወር አትችልም ነው ጌታ የሚለው። ስለዚህ ክብሩ እግዚአብሔር አምላክ አሁን እኮ ክብሩ የተገለጠባቸው ሰዎች መሰወር አይችሉም። በቃ እነሱ ደግሞ ምናልባት ችግሩ መሰወር፣ ወደ ቤታቸው መሄድ በጣም ከፊት ሲወርዱ ሁሉ በጣም ችግር አለባቸው። ሰው ሁሉ ግር ብሎ ወደ እነሱ ነው የሚሄደው። መሰወር አይችሉም። ስለዚህ ልትሰወር እንደማይቻላት እግዚአብሔር አምላክ የተመሰገነ ይሁን። ልትሰወር እንደማትችል በተራራ ላይ እንዳለች ከተማ እንደዚያ ናችሁ። አሜን። እግዚአብሔር ይመስገን። ይሄ ለተለዩ ሰዎች የተሰጠ አይደለም፣ ለአንቺም ነው፣ ለአንተም ነው። እግዚአብሔር ይመስገን። ናችሁ ማለት ናችሁ ነው። እግዚአብሔር ይመስገን። ስለዚህ አሁን ይሄ ከኛ የሚጠበቀው ለእኔ ነው ብሎ መውሰድና እንደዚያ መሆን ብቻ ነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር ጌታ ኢየሱስ ክርስቶስ ከጌታ አፍ ነው የወጣው ይሄ። በተራራ ላይ እንዳለች ከተማ ብርሃኗ ሊሰወር እንደማይችል እንደዚያ ናችሁ። እግዚአብሔር ይመስገን። አሜን። ለዓለም ብርሃን ልንሆን ተጠርተናል። አሜን። ዓለም በጨለማ ውስጥ አለች። በሮሜ ምዕራፍ 8 ቁጥር 19 ላይ የሚገርመኝ ቃል አለ። የፍጥረት ናፍቆት ፍጥረት ናፍቆት ምጥ ይዞት የሚቃትተው የእግዚአብሔርን ልጆች መገለጥ ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ፍጥረት የሚቃትትበት መቃተት አለ። ምንድን ነው የሚቃትተው? ምጡ ምንድን ነው ካላችሁ የእግዚአብሔርን ልጆች መገለጥ። እግዚአብሔር ይመስገን። ሃሌሉያ። በብርሃን ውስጥ ሆነህ አንተ እንድትገለጥ፣ በብርሃን ውስጥ ሆነሽ አንቺ እንድትገለጥ ፍጥረት ይናፍቃል፣ ይቃትታል። ፍጥረት ምጥ ይዞታል። በሌላ ቋንቋ ምጥ ይዞታል። ምንድን ነው ምጡ? የማይወለድ ምጥ ነው። የሚወለደው አንተ ስትገለጥ ብቻ ነው። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ። ሃሌሉያ። ስለዚህ እግዚአብሔር ለፍጥረት ብርሃን እንድንሆን፣ ለተቅበዘበዘው መድኃኒት እንድንሆን ይፈልጋል። እግዚአብሔር ይመስገን። አሜን። ሌላው እግዚአብሔር ክብሩን የሚገልጥበት ምክንያት ቤተ ክርስቲያን የምስራች ተናጋሪ ስለሆነች፣ በሸለቆ ውስጥ ሆኖ የምስራች አይወራም። በሸለቆ ውስጥ ያለ ሰው የምስራች ማለት አይችልም። በተራራ ላይ ሆኖ ነው፣ ወደ ከፍታ ወጥቶ ነው፣ በክብር ውስጥ ሆኖ ነው። አሜን፣ እግዚአብሔር ይመስገን። ኢሳይያስ ላይ ያበዛሁባችሁ ዛሬ መሰለኝ። እግዚአብሔር ይመስገን። እግዚአብሔር ይባርከው ኢሳይያስ ብዙ ብዙ ስለተገለጠልን እንግዲህ እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ። ኢሳይያስ ምዕራፍ 40 ቁጥር 9 እስከ 11። እስኪ ወንድሜ ዕዝራ አንብብልኝ። እግዚአብሔር ይመስገን። ሃሌሉያ።
በኢየሱስ ስም አነበዋለሁ። የምስራች የምትነግሪ ጽዮን ሆይ፣ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ፣ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ።
አሜን፣ አሜን። የእግዚአብሔር ስም የተባረከ። የምስራችን ለመንገር ጌታ የተጠቀመው ቃል ምንድን ነው? ካለሽበት ከሸለቆ ውጭ ወይም ቁጭ ካልሽበት ተነሽ፣ ከፍ ወዳለው ተራራ ውጭ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከፍ ወዳለው ተራራ ማለት እንግዲህ ከፍ ወዳለው ክብር የገቡ ሰዎች የምስራች በሚናገሩበት ጊዜ የሚመጣ የነፍሳት ብዛት እያያችሁ ስለሆነ ልነግራችሁ አልችልም። እኔ በአንዴ ጥሪ የሚመጣ አንድ ክሩሴድ ነው። ለምንድን ነው ብትሉኝ፣ ቤተ ክርስቲያን በተራራ ላይ ሆናለች። ቤተ ክርስቲያን በክብር ላይ ሆናለች። አሜን፣ እግዚአብሔር ይመስገን። ከፍ ወዳለው ተራራ ወጥተሽ ጥሪ። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ስሙ ካጨበጨብን ሁላችን ሲናጨብጭብ ለእግዚአብሔር ክብር። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። ስሙ ይባረክ፣ እግዚአብሔር ይባረክ። ሃሌሉያ። ከፍ ወዳለው ተራራ ውጪ፣ ከዚያስ እነሆ አምላካችሁ ብለሽ ተናገሪ። እነሆ መድኃኒታችሁ ብለሽ ተናገሪ። ዛሬ እኮ እኛ ብንናገር አቅሙም ጉልበቱም ብዙ የለን። አይ እናንተ ብለው እነሱ ራሳቸው የሚናገሩት ብዙ ነገር ሊኖር ይችላል። እኛ የምስራች ብለን የምንነግራቸው ሰዎች ጥሩ ነው። እኔ አሁን የምትናገሩትን ሰዎች አቁሙ እያልኳቸው አይደለም፣ እንዳታቆሙ። ግን ጠቅላላ እንትኑ ነው የምነግራቸው ያለው። ጉልበት አጥተናል አይደል? ጉልበት ስል የምንናገርበት ሳይሆን እነሱ የሚያዩት ነገር ይፈልጋል። ከኛ በምን ትሻላላችሁ ሊሉ ይችላሉ። ግን አንድ ነገር አለ። አንድ ቀን ግን የእግዚአብሔር ክብር ይመጣል። እስቲ አሜን። እግዚአብሔር ይመስገን። አንድ ቀን ግን ልዩነት እንዳለ ይታያል። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። አንድ ቀን ግን እግዚአብሔር በስራ ላይ ነውና ይገለጣል። እግዚአብሔር ይመስገን። አንድ ቀን ግን ክብሩ ይመጣል። ያን ጊዜ ጥንብ ባለበት አሞራዎች ይሰበሰባሉ። እግዚአብሔር ይመስገን። ሃሌሉያ። እኔ ገጠር ውስጥ ነው ያደግኩና ገጠር ይህን ቋንቋ ጌታ ነው የተጠቀመው። ጥንብ ባለበት አሞራዎች ይሰበሰባሉ። እንስሳ የሆነ በቃ ጫካ ውስጥ ወይ ወንዝ፣ በቃ በወንዝ ውስጥ ምናምን የሆነ ቦታ ሊሞት ይችላል። አሞራዎች ከየት እንደሚያዩ ልነግራችሁ አልችልም። ስለዚህ ከየትም ተጠራርተው ይመጣሉ እና ጥንብ ባለበት አሞራዎች ይሰበሰባሉ የሚለው በቃ ለእኔ ማብራሪያ አያስፈልገውም፣ አውቀዋለሁ። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ክብር ሲገለጽ ዛሬ አሁን ፓስተር ብዙ ደከመ፣ እንደዚህ ለብሳችሁ ሂዱ። ያን ጊዜ ግን አያስፈልግም። እግዚአብሔር ይመስገን። ራሳቸው ይመጣሉ። እግዚአብሔር ይመስገን። ራሳቸው ይመጣሉ። ክብሩ ይጠራቸዋል። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር presence ራሱ ይጠራቸዋል። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን።
አሜን።
ከቴም ብራንደ አረ ትልቅ አገር ራሱ አይበቃም። እግዚአብሔር ሲሰራ አልበቃቸውም እኮ አሁን እግዚአብሔር በእነሱ መስራት የጀመረ ሰዎች አገር አልበቃቸውም። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። ስለዚህ ከፍ ብላ ጥሪ እንድታስተጋባ እግዚአብሔር ይመስገን ክብሩን ይገልጣል በቤተ ክርስቲያን። ሌላው እግዚአብሔር ክብሩን የሚገልጽበት ምክንያት አራተኛ እንቆቅልሽ ሁሉ ይፈታ ዘንድ። እስቲ አሜን። እግዚአብሔር ይመስገን። እንቆቅልሽ ሁሉ ይፈታ ዘንድ። ሰው በእንቆቅልሽ እንዲመላለስ የእግዚአብሔር ፈቃድ አይደለም። ሰው በጥያቄ እንዲኖር የእግዚአብሔር ሐሳብ አይደለም። እንቆቅልሽ ሁሉ ይፈታ ዘንድ እግዚአብሔር ክብሩን በቤተ ክርስቲያን ይገልጣል። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ሁለት ክፍሎችን እሰጣቸዋለሁ። አንዱን አነባለሁ፣ አንዱን አላነበውም። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። በሐዋርያ ሥራ ምዕራፍ 16 ቁጥር 25 ላይ፣ ምዕራፍ 16 ቁጥር 25 ሁላችን የምናውቀው ነው። ጳውሎስና ሲላስ ወንጌልን ሲሰብኩ የመታሰር ምን እድል ገጠማቸው ልበል? በቃ ታሰሩ፣ ታሰሩ፣ እስር ቤት ገቡ እና እናውቀዋለን ታሪኩ። አስተሳሰሩ ደግሞ የሚገርም ነው። እግራቸው እስኪደማ ድረስ ከግንድ ጋር ጥብቅ አድርገው ቸንክሮ ነው ያሰሯቸው። ግን ታሪኩን እንደምናውቀው በመንፈቀ ሌሊት፣ በመንፈቀ ሌሊት ጳውሎስና ሲላስ ዝማሬያቸውን ቀጠሉ። ዝማሬያቸውን ቀጠሉ። እየደመቀ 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 ሲሄድ የእነሱ ዝማሬ እግዚአብሔር ከላይ ክብሩን ላከ። እግዚአብሔር አምላክ የተመሰገነ። እግዚአብሔር ክብሩን ሲልክ ጳውሎስና ሲላስ አሁንም ታማኞች ናችሁ ለእኔ፣ ለካ በዚህ ጊዜ እየዘመራችሁ ነው ብሎ የእነሱን ሰንሰለት ብቻ ነው ጌታ የፈታው። የሁሉም ሰንሰለት ተፈታ ይላል። እግዚአብሔር አምላክ የተመሰገነ። የሁሉም እስራት ተፈታ። እግዚአብሔር ይመስገን። ነፍሰ ገዳዩ አለ፣ አመንዝራው አለ። ነፍስ ገሎ የመጣ ይኖራል፣ አመንዝሮ የመጣ፣ ሰርቆ የመጣ ይኖራል። ወንበዴ ሁሉ እስር ቤት ያለ በሙሉ እንግዲህ ተመልከቱ፣ ማጅራት መትቶ የመጣ ይሆናል። አናቅም በምን በምን እንደገባ። ነገር ግን የእግዚአብሔር ምሕረት ሲገለጥ ለሁሉም ነው። እግዚአብሔር ይመስገን። የሁሉም እስራት ተፈታ። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ክብር ሲመጣ ቀንበር ሁሉ ይሰባበራል። አሜን። እስራት ሁሉ ይበጣጠሳል። እግዚአብሔር ይመስገን። የአንዱ ተበጥሶ የአንዱ አይቀርም። እኔ የሁሉም የሚለው ነገር ነፍሴን ያረካታል። በቃ የአንዱ ጥያቄ ተመልሶ የአንዱ፣ የሁሉም፣ እግዚአብሔር ይመስገን። ሃሌሉያ። ሌላው አብረን እንድናነበው የምፈልገው እግዚአብሔር አምላክ ይመስገን። የማቴዎስ ወንጌል ምዕራፍ 4 ቁጥር 23። ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር ይላል። እግዚአብሔር አምላክ የተመሰገነ። ሃሌሉያ። በሕዝብም ሁሉ ያለውን ደዌ እየፈወሰ እግዚአብሔር አምላክ የተመሰገነ በገሊላ ይዞር ነበር። ደዌ ሁሉ እየተፈወሰ፣ እግዚአብሔር ይመስገን። ሕማም ሁሉ እየተፈወሰ ኢየሱስ ክርስቶስ ይዞር ነበር። ሁሉንም ነፃ እያደረገ ይዞር ነበር ይላል። እግዚአብሔር ይመስገን። አንዱ ተፈውሶ አንዱ በቀንበር ውስጥ አልቀረም። ሁሉንም ነፃ እያደረገ ይዞር ነበር ይላል። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ክብር ሲመጣ ሁሉንም ነፃ ለማድረግ ነው። እግዚአብሔር ይመስገን።
ስም የተባረከ፣ ስሙ ይባረክ። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ይመስገን። ደዌና ሕማም በቤቱ እንዲኖር የእግዚአብሔር ፈቃድ አይደለም። ሁሉንም እየፈወሰ፣ አሜን። ሃሌሉያ። የእግዚአብሔር ስም ይባረክ። ሌላው ታላቅ ደስታና ፈንጠዝያ ይሆን ዘንድ እግዚአብሔር ክብሩን ይገልጣል በቤተ ክርስቲያን። ሃሌሉያ። በቤተ ክርስቲያን ሐዘን የእግዚአብሔር ሐሳብ አይደለም። እግዚአብሔር ይመስገን። አሜን። ደስታና ፈንጠዝያ ይሆን ዘንድ፣ ሁሉም ይስቅ ዘንድ እግዚአብሔር ይመስገን። ሃሌሉያ። ሁሉም ደስተኛ ይሆን፣ በጸሎት ቤቴ ደስ አሰኛቸዋለሁ እንዳለ ደስተኛ ይሆን ዘንድ ሕዝቡ ሁሉ እግዚአብሔር ክብሩን ይገልጣል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። የመጨረሻውን የትንቢት ቃል እናወጣና እናነባለን። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2። ሃሌሉያ። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳም ትፈነጫላችሁ። እግዚአብሔር ይመስገን። ሃሌሉያ። እንደ ሰባ አንበሳ ትፈነጫላችሁ። ፈውስ በክንፎቿ ስር ይሆናል። የጽድቅ ፀሐይ ትወጣለች። ያን ጊዜ ነገር ሁሉ እግዚአብሔር ይመስገን። ሃሌሉያ። እናንተም ትወጣላችሁ እንደ ሰባ አንበሳ። የሰባ አንበሳ የሚያውቅ ሰው፣ የሚያውቅ፣ አዎ፣ ጥቂት ሰዎች አውጥተዋል። እግዚአብሔር ይመስገን። እኔ በደንብ አውቃለሁ። እግዚአብሔር ይመስገን። የሰባ አንበሳ ማለት ገና በቃ ተወልዶ በቃ ትንሽ አይደለም፣ ስንት ስንት በወራት ነው፣ በዓመታት እንኳን አይመስለኝም። ስለረሳሁት ነው፣ ይቅርታ። የሚያስረሳ እግዚአብሔር ነው። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ያ የእናቱን ጡት ይጠባና ጥግብ ሲል ያቅበጠብጠዋል። በቃ ስለዚህ አንድ ቦታ አይቆም፣ ወደዛ ይሮጣል፣ ወደዚያ ይሮጣል። ስለው መፈንጨት ነው በቃ። የሰባ አንበሳ ማለት ያ ነው። እግዚአብሔር ይመስገን። ሃሌሉያ። ዝም በሉ ዝም የማያሰኝ፣ እግዚአብሔር ይመስገን። ሃሌሉያ። ታላቅ ደስታ በሕዝቡ ላይ ይሆናል። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይመስገን። የእግዚአብሔር ቃል ደግሞ አንድ ቦታ ላይ ኢሳይያስ አሁን ደግሞ ይናገራል እኮ፣ በዚህ ተራራ እግዚአብሔር ታላቅ ግብዣ አድርጓል። ያረጀ የወይን ጠጅ ቅልጥም የሞላበት፣ እግዚአብሔር አምላክ የተመሰገነ ይሁን። ታላቅ ግብዣ ያደርጋል። የሐዘንን መጋረጃ ከሕዝቡ ላይ ያነሳል። እግዚአብሔር ይመስገን። ሃሌሉያ። የሐዘን መጋረጃ ይነሳል። እግዚአብሔር ይመስገን። ሃሌሉያ። ስሙ የተባረከ። በምን እግዚአብሔር መስራት ሲጀምር፣ እግዚአብሔር ክብሩን መግለጽ ሲጀምር፣ እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመስገን። ደስ እያለኝ ነው። መጀመሪያ ላይ ስጀምር ትግል ነበር፣ በቃ የሚታገለኝ ነገር ነበር። አሁን እየሞቀኝ እየሞቀኝ መጥቷል። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ። ሃሌሉያ። አሜን። እግዚአብሔር ይመስገን። አሜን። የእግዚአብሔር ስም የተባረከ። እሰይ፣ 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 እሰይ። የእግዚአብሔር ስም የተባረከ። ሃሌሉያ፣ ሃሌሉያ። የጽድቅ ፀሐይ ትወጣለች። ምን አይነት ፀሐይ? ፈውስ በክንፎቿ ስር ያደረገች ፈውስ ይዛ ትወጣለች ፀሐይ። ሃሌሉያ። የጽድቅ ፀሐይ፣ የእግዚአብሔር ቃል ያን ነው የሚለው። እግዚአብሔር አምላክ የተመሰገነ። ሃሌሉያ። የቅዱሳን ተስፋ ይሄ ነው። የእኛ ተስፋ ይሄ ነው። አሜን። እግዚአብሔር ለሕዝቡ ያለው ተስፋ ይሄ ነው። እግዚአብሔር ይመስገን። ነገር ግን አንተ ክብር ክብር ትላለህ፣ እኔ በተለያየ ፈተና ውስጥ በተለያየ ውዥንብር ውስጥ አለሁ የምትለው ነገር አይገባኝም። ክብር ክብር የሚለው ቀርቶ በሁለት እግሮቼ መቆም በቻልኩ የሚል አንድም ሰው ካለ አንድ መልእክት አለኝ ዛሬ። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። በዘፍጥረት ምዕራፍ 8 ቁጥር 1 እስከ 5 ድረስ ስታነቡ አንድ ነገር ታገኛላችሁ። የኖህ መርከብ፣ ኖህና ቤተሰቡ፣ እንስሳትም ደግሞ አብረው አሉ፣ እግዚአብሔር እንዲገቡ ያዘዛቸው። ስለዚህ ለብዙ ወራት፣ ልበል እስከ 120 ቀን፣ ውሃው አጠቃላይ እስከ 150 ቀን ነው የቆየው። ፀሐይ አልታየችም። የሞት ድምፅ ነበር ለኖህና ለቤተሰቡ። ማዕበሉ ወደ የት እንደሚሄድ ግራ የሚያጋባ ነው። ድንጋጤ ነው። በሞት ፍርሃት ነው የኖሩት። ነገር ግን አንድ ቀን አንድ ነገር ሆነ። ይህንን እናንተ ማንበብ ትችላላችሁ። እግዚአብሔር ኖህንና በመርከብ ውስጥ ያሉትን እንስሶች ሁሉ አሰበ ይላል። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ኖህንና በመርከብ ውስጥ ያሉትን እንስሶች በሙሉ ምን አደረገ? አሰበ ይላል። ታዲያ እግዚአብሔር እንስሳን ካሰበ አንተን አያስብም እንዴ? እግዚአብሔር እንስሳን ካሰበ አንተን አያስብም እንዴ? በተለያየ ውዥንብር ልትሆን ትችላለህ። በተለያየ ፈተና ልትሆን ትችላለህ። በተለያየ ነገር ልታልፍ ትችላለህ። የሞት ድምፅ ልትሰማ ትችላለህ። እንስሳን ካሰበ እግዚአብሔር አንተን አያስብም እንዴ? አንተን ያስባል እግዚአብሔር። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ኖህንና በውስጡ ያለውን እንስሳ አሰበ ይላል። እግዚአብሔር ይመስገን። ሃሌሉያ። እንዳለ ባነበው ደስ ይለኛል። ላንብበው በቃ ዘፍጥረት 8 ከ1 እስከ 5 ድረስ። ምክንያቱም የሚገርም ነገር ነው ያለው በውስጡ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔርም ኖህን በመርከቡም ከእርሱ ጋር የነበረውን አራዊቱን ሁሉ እንስሳውን ሁሉ አሰበ። እግዚአብሔርም በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ ይላል። እግዚአብሔር ይመስገን። የቀላዩ ምንጮች የሰማዩ መስኮቶች ተደፈኑ። እግዚአብሔር ይመስገን። ሃሌሉያ። ይህን ነው የፈለግኩት። እግዚአብሔር የዘጋጋቸውን ነገሮች ነው የፈለግኩት። ዝናቡን ከሰማይ ተከለከለ። እግዚአብሔር ይመስገን። ውሃውም ከምድር ላይ እያደር እያደር ቀለለ። ከ150 ቀን በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራራ ላይ ተቀመጠች ይላል። ከብዙ ውዥንብር ከብዙ የሞት ድምፅ በኋላ የኖህ መርከብ የት ተገኘች ብትሉኝ በአራራት ተራራ ላይ፣ ከተራራዎች ሁሉ ከፍታ በሆነው ተራራ ላይ። እግዚአብሔር አምላክ የተመሰገነ። ምናልባት ያንተ ውዥንብር፣ ምናልባት የምንሰማው ድምፅ፣ ምናልባት የምንሰማው ድምፅ፣ ምናልባት እግዚአብሔር የሞት ድምፅ ሊሆን ይችላል። ነገር ግን መጨረሻው ክብር ነው። እስቲ አሜን። እግዚአብሔር ይመስገን። ነገር ግን መጨረሻው ክብር ነው። ነገር ግን መጨረሻው ከፍታ ነው። እግዚአብሔር አምላክ የተመሰገነ። አሜን። የእግዚአብሔር ስም የተባረከ። ስለ እግዚአብሔር ክብር እናመጣለን። አሜን። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም ይባረክ። በተለያየ ውዥንብር ልናልፍ እንችላለን። እግዚአብሔር አምላክ የተመሰገነ። ነገር ግን መጨረሻው ክብር ነው። የእግዚአብሔር ዓላማ መጨረሻው ክብር ነው። እግዚአብሔር ይመስገን። አሜን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ስለዚህ እግዚአብሔር ይመስገን። በየትኛውም ሁኔታ ውስጥ እንሁን እግዚአብሔር ዘመን አምጥቷል። እስቲ አሜን። በየትኛውም ሁኔታ እንለፍ እግዚአብሔር ዘመን አምጥቷል። አሜን። እግዚአብሔር ይመስገን። የራእይ መጽሐፍ ምዕራፍ 11 እናወጣና ያንን አንብበን መልእክቴን እጨርሳለሁ። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን። ቁጥር 18፣ ምዕራፍ 11 ቁጥር 18፣ አሕዛብ ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችህም ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፋውን ታጠፋ ዘንድ ዘመን መጣ። እስቲ አሜን። የሚያስጨንቅሽን ሊያስጨንቅ ዘመን መጣ። የሚያውክህን ሊያውክ ዘመን መጣ። እስቲ አሜን። እግዚአብሔር ይመስገን። የሚገዳደርህን ሊመታ ዘመን መጣ። እግዚአብሔር ይመስገን። በአንተ ላይ ጥርሱን የሚያፋጨውን እግዚአብሔር ደግሞ በቁጣ ሊነሳ ዘመን መጣ። እግዚአብሔር ይመስገን። ስሙ የተባረከ ይሁን። ሃሌሉያ። እንጸልያለን። እግዚአብሔር ይመስገን። ሃሌሉያ። አንገቶቻችን ዝቅ አድርገን